እግዚአብሔር ለምንድን ነው ልምራችሁ የሚለው? አሁን በዚህ ያለንን ቅዱሳን መምራት ፈልጋለሁ ነው እንግዲህ። ለእኔ አሁን በመንፈሴ ውስጥ ከብዶ ያለ የሚገባኝ ነገር አሁን አዲስ ዓመት ሊመጣ ነው። እንደዚህ ነው እግዚአብሔር እያለን፣ ግዴላችሁም እኔ ልምራችሁ ነው እያለን ያለው። ክብር ለጌታ ይሁን። በቃ ይቀናችኋል፣ እኔ ልምራችሁ ነው እያለን ያለው። ለምን ግን ለምንድን ነው ሊመራን የፈለገው? ለምን ነበር የሚመራው ህዝቡን? በትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 ላይ ለራስህ የከበረ ስም ታደርግ ዘንድ ህዝብን መራህ ይላል። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 14 ላይ ለራስህ የከበረ ስም ታደርግ ዘንድ ህዝብን መራህ። ኢሳይያስ እግዚአብሔር እስራኤላውያንን በምድረ በዳ የመራበትን የድሮ ታሪክ አንስቶ ነው እንደ ነቢይነቱ በመንፈስ ይህንን ትንቢት ይናገር ነበር። ያኔ እኮ ወደ ሸለቆ እንደሚወርዱ ከብቶች እግዚአብሔር ወደ እረፍት ያመጣቸው የእስራኤልን ልጆች ለአንድ ነገር ነው። ለምንድን ነው ሲባል ለራሱ የከበረ ስም ለማድረግ ነበር ህዝቡን የመራው። ምን ማለት ነው? እግዚአብሔር ህዝቡን በምድረ በዳ መራና ስሙ እንዴት ሊከብር ይችላል ብለን መጠየቅ አለብን። እንዴ ወተትና ማር የምታፈስ ምድር፣ ከነአን የምትባል ምድር ላስገባችሁ ነው ብሎ አይደለ እንዴ ያወጣቸው? Of course እውነት ነው። ግን የእግዚአብሔር ultimate goal ኡ፣ የመጨረሻ ግቡ ህዝቡን ከነአን አስገብቶ ወተትና ማር በላይ በላዩ በላይ በላዩ እንዲጠጡ ነው እግዚአብሔር ያወጣቸው? እሱ አይደል። እሱ ሁለተኛ ወይም ሶስተኛ ምክንያት ሊሆን ይችላል። በዋናነት ግን ለስሙ ክብር ነው እግዚአብሔር ህዝቡን የመራው። ይሄው ነው ዛሬም በእኛም ህይወት ውስጥ ተመሳሳይ ነው የሚሆነው። አንድ ጊዜ እንደዚህ ሆነ። በዘጸአት ምዕራፍ 32 ላይ ከቁጥር 7 ጀምሮ አንድ ታሪክ አሳያችኋለሁ። የማነበው በእርግጥ ከቁጥር 12 ጀምሮ ነው። ኦሪት ዘጸአት ምዕራፍ 32 ቁጥር 12 ጀምሮ ያለውን አነባለሁ። ግን ከ7 ጀምሮ ታሪኩን ትንሽ ላንሳላችሁ። ምንድን ነው የሆነው? ሙሴ ወደ ተራራ ይወጣል። ከእግዚአብሔር ሕጉን ሊቀበል፣ ትእዛዛቱን ሊቀበል ወደ ተራራ ይወጣል። ያንን ጽላቱን በሚቀበልበት ጊዜ ማለት ነው። እሱ ተራራ ላይ ወጥቶ እያለ ለካ ህዝቡ የሙሴ አመራር አልተመቻቸው። ከዛ ምን አደረጉ? የሙሴን ወንድም አሮንን ጠሩትና እኛ ሙሴ ዘገየ ቆየ ይላል። ሙሴ እዛ ሄዶ ቆይቷል እና ቢጠብቁት ቢጠብቁት አልመጣ። ህዝቡ ምን አለ? አሮንን ጠሩትና አሮን እኛ ሙሴን አናውቀውም አሉ። አረ ታውቁታላችሁ፣ የኔን ወንድም አታውቁትም? እናውቀዋለን ማወቅማ፣ ግን በቃ አልፈለግነውም። እሱ መሪያችን እንዲሆን አልፈለግንም። በቃ አስቸግሮ አንፈልግም ነው። አዎ እሺ፣ ምንድን ነው የምትፈልጉት? በቃ አንተ ምራን፣ አንተ በፈለግከው መንገድ ምራን። በቃ የሆነ እሺ፣ በቃ አምጡና ከጆሮአችሁ ላይ ከምናምናችሁ ላይ ወርቃችሁን አምጡና እሱን አቅልጬ ጥፍጥፍ አድርጌ ጥጃ ሰራላችኋለሁ። ይሄ ነው ከግብፅ ያወጣችሁ፣ ይሄ ነው ከግብፅ ያወጣችሁ ስላችሁ ለዛ ጥጃ ትሰግዳላችሁ አላቸው። እንደዚህ አይደለ እንደኛ የምንፈልገው አሉና መረን አወጣው ህዝቡን አሮን። ከዛ በኋላ ያው ሙሴ አያይም፣ ይሄንን ተራራ ላይ ነው ያለው። እግዚአብሔር ግን ያው ተራራ ላይ ምንም የሚባል የለም፣ ያያቸዋል። ስለዚህ ሁሉን ተመለከተና ሙሴን ምን ይለዋል? ሙሴ አንድ ነገር ላረግ ነው፣ አንተ ምድር ሳትደርስ ህዝቡ ጋር ሳትደርስ አለው። ምን ልታረግ ነው አለው። ይሄንን አንገተ ደንዳና ህዝብ ላጠፋው ነው አለ። ምን ነው አያቅም ሙሴ ህዝቡ ምን እንዳደረገ አያቅም። አጠፋዋለሁ። ለምንድን ነው የምታጠፋው? አይ በቃ አጠፋዋለሁ፣ አንገተ ደንዳና ናቸው። ምክንያቱም ወደ ጣዖት አምልኮ ገብቷል። እሱ መተዳደሪያ ህጋቸውን ከእግዚአብሔር ተቀብሎ ይዞላቸው ሊወርድ ተራራ ላይ ነው ያለው። ህዝቡ ደግሞ በአሮን አማካኝነት ጥጃ አምላክ ይሆኗል already። ስለዚህ አጠፋቸዋለሁ ሲል ሙሴ ምን እንዴት ጣልቃ እንደገባ ወይ እንዴት የምልጃ ጸሎት እንደጸለየ ወይንም በእግዚአብሔር ፊት እነሱን ወክሎ ምን ብሎ እንደቀረበ ተመልከቱ። ምዕራፍ 32 ቁጥር 12፣ ግብፃውያንስ በተራራ መካከል ሊገላቸው ከምድር ፊት ሊያጠፋቸው ለክፋት አወጣቸው ብለው ስለምን ይናገራሉ? ከመዓትህ ተመለስ፣ ለሕዝብህም በክፋታቸው ላይ ራራ ብሎ እግዚአብሔርን ጠየቀው። ቁጥር 13 እና 14፣ ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን እስራኤልንም አስብ ሲለው፣ ቁጥር 14 እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ ይላል። እግዚአብሔር ይመስገን። የሙሴ ትልቁ concern ወይንም ያሳሰበው ምን እንደሆን ታውቃላችሁ? አንገተ ደንዳና ነው ይሄ ህዝብ፣ ጣዖት አምላኪ ሆነ ብለህ አዘንክ በዚህ ህዝብ። እሺ በቃ እዚሁ ጨርሳቸዋለሁ አልክ። እሺ አንድ ነገር ግን አስበህበታል አለው እግዚአብሔርን። እኔ ይሄ ሙሴና እግዚአብሔር አፍ ለአፍ ያወራሉ፣ እንደ ሙሴ ትሁት ማንም አልነበረም የሚለው ነገር አንዱ እዚህ ጋር ነው የሚገባኝ። እንዴት ነው እግዚአብሔርን እንዲህ ብሎ የሚያዋራው? ማለት ቅጣቸው ችግር የለውም፣ አጥፋቸው ችግር የለውም፣ ግን አንድ ነገር አስበህበታል አለው። ምን ሲለው አሰፍስፎ የሚጠብቅ ህዝብ አለ እኮ አሁን ያንተን action፣ ያንተን ድርጊት፣ አንተ በዚህ ህዝብ ላይ የምታደርገውን ነገር እስቲ ቆይ መጨረሻውን እንይ እያለ እኮ አሰፍስፎ የሚጠብቅ ህዝብ አለ። ለምሳሌ ግብፃውያን ከዛ ከባርነት አውጥተህ የኤርትራን ባህር ከፍለህ አሻግረህ እነሱ ሲሞክሩ ሰጥመው እዛ ይሄንን ሁሉ ድል ይሄንን ሁሉ ታምራት አድርገህ ማርያም ፈረሱንና ፈረሰኛውን በባህር የጣለ እግዚአብሔር ይባረክ እያለች ኳየሩን እየመራች ዘምራ ስንት ታሪክ ተሰርቶ ወይ የነሱ አምላክ ወይ የነሱ አምላክ እየተባለ ጉድ ጉድ እየተባለ ባለበት ሰዓት አንተ ተነስተህ ይህንን ሕዝብ እፈጃለሁ ትላለህ እንዴ? ብፈጀውስ ላያደርሳቸው መንገድ ላይ ሊፈጃቸው ነበር ያወጣቸው ብለው ስምህን ያጠፉታላ አለው። እንደዚህም አለ እንዴ ነው ያልኩት እኔ። ጭራሽ እግዚአብሔርን ያሳስበዋል ሙሴ። በጣም የሚገርም ነገር ነው። ይሄንን ነው እኔ የምፈራው፣ ይሄንን ነው። ስምህ ይጠፋል። በቃ መንገድ ላይ ሊጨርሳቸው ነው ያወጣቸው ተብሎ ስምህ ይጠፋል እና ይሄን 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 እንዴት እንዳሰብከው እኔ አላቅም አይነት ነገር አቀረበ በእግዚአብሔር ፊት። የሚገርመው ነገር እግዚአብሔር በእነሱ ላይ ሊያደርስ ከነበረው ቅጣት ራራ ነው የሚለው፣ ተመለሰ ነው የሚለው። እግዚአብሔር ሕዝቡን ለስሙ ክብር ሲል ይመራቸዋል። ክብር ለጌታ ይሁን። ከስሙ ክብር ጋር በጣም ይያያዛል። የእግዚአብሔርን አመራር ከዚህ ውጭ ልመለከተው አልችልም። በኢያሱ መጽሐፍ ምዕራፍ 2 ላይ ሰላዮች ተላኩ ይላል። ሰላዮች ወደ ከነአን ገብተው ሄደው እንዲሰልሉ ይቺ የምትበላው ወተትና ማር የምታፈሰው ምድር ትሰለል ተባለ እና ኢያሱ ምዕራፍ 2 ላይ ኢያሪኮን ነው እንዲሰልሉ የላካቸው። እና እነዛ የተላኩት ሄዱና ሲመለከቱ ሁኔታውን ተመለከቱ። ከዛ በኋላ ሰላዮች እንደገቡ የዛ አገር የኢያሪኮ ንጉሥ ሰማና አሳዳችሁ ያዙልኝ ብሎ በዚህ በዚህ ሲያዋክባቸው እነዛ ሊሰልሉ የሄዱት ሰዎች ረዓብ የምትባል አንድ ጋለሞታ ሴት አለች፣ እሷ ቤት ገቡ። ከዛ እሷ ቤት ሲገቡ ሰላዮች ገብተዋልና ከያሉበት ይታሰሱና ይያዙ የሚለውን ወሬ ስለሰሙ ደንግጠዋል። ምን ይሻለናል? እባክሽ ቸርነት አድርጊልን፣ እባክሽ ደብቂን፣ ደብቃችኋለሁ፣ ችግር የለም ብላ ጓዳ ደበቀቻቸው። ከዛ ፈላጊዎቹ ሲመጡ እዚህ ነው የተደበቁት እነዛ ሰላዮች፣ የታሉ እነዛ የታሉ ሲሉ አይ የሉም የሉም፣ በዚህ አቋርጠው ሄደዋል፣ በዚህ ፈልጓቸው ነው። አዎ እሺ። እነሱ ሲፈልጓቸው በፍጹም በቃ አሳደናቸዋል፣ ከከተማ ወጥተዋል ምናምን ብለው አወሩ። እነሱ ግን ረዓብ ቤት ተደብቀዋል። ከዛ ረዓብ ምን ትላቸዋለች? በሉ እኔ ውለታ እንደዋልኩላችሁ እናንተ ስትገቡ ስትመጡ ተሻግራችሁ ስትመጡ ኢያሪኮን ስትወርሱ ምድሪቷን እንዳለ ስትወርሱ ባካችሁ ለእኔ ቸርነት አድርጉልኝ። ይኸው ቸርነት አረግኩላችሁ፣ ደበቅኳችሁ አይደል? ችግር የለም እናደርግልሻለን ብለው ቃል ኪዳን ገቡላት። እሷ እዛ ጋር የተናገረችው ቃል በጣም ነው የሚገርመኝ። ግን ምንወርስ ይመስልሻል ብለው ጠየቋት። ይሆናል ግን ይሄ ነገር ምንወርስ ይመስልሻል? ምንወርስ ይመስልሻል? ትቀልዳላችሁ እንዴ? እንዴት? እስቲ ቆይ ረጋ ብለሽ ንገሪን። ቆይ ሰው ደግሞ ድምፅ ሰምተው መጥተው ደግሞ እንዳይዙን እስቲ ተረጋግተን እናውራ። ይመስልሻል ግን ምንወርስ ይመስልሻል? እቺን ኢያሪኮን ምንወርሳት ይመስልሻል? እስቲ ንገሪ። በደንብ አድርጋችሁ ነው የምትወርሷት። በምን አወቅሽ? አምላካችሁ አምላካችን ስንት ነገስታትን ድል እየነሳ መንገድ ላይ እንደመራችሁ እያንዳንዱ ያውቃል አለች። ክብር ለእግዚአብሔር ይሁን። የአምላካችሁ ክብር ከፍ ያለ ነው፣ እናንተ አታውቁትም እንጂ። በጣም ነው የምትገርመኝ። እነሱ የማያውቁትን እሷ ታውቃለች። የዋዛ መስሏችኋል? የእናንተ አምላክ የሚሰራውን ተአምራት እያንዳንዱ ይሰማል እኮ። አሁን እኮ እንዲህ ስታዩት አሁን ሲገባ ሲወጣ እያንዳንዱ ጥላው የተገፈፈ ነው። ደንግጧል አዳሜ። እናንተ ናችሁ ወራሾች አለቻቸው። ወርቅ አድርጋችሁ ነው የምትገቡት እዚህ ምድር ላይ አለቻቸው። ለምን ምን ይሳናችኋል እናንተ አይደለም፣ ምን ይሳነዋል አምላካችሁ? ክብር ለጌታ ይሁን። የእናንተ አምላክ የታምራት አምላክ ነው። እውነት ነው። ደግሞ በምስጋና የተፈራ ድንቅንም የምታደርግ አይደል የተባለው እግዚአብሔር። የክርስትና ሕይወት ራሱ አለፍ አለፍ እያለ እግዚአብሔር በተአምራት ካላጀበው በጣም አሰልቺ ነው የሚሆነው። የእኛ አምላክ ድንቅንም የሚያደርግ ታምራትንም የሚሰራ የከበረና ታላቅ አምላክ ነው። ክብር ለዘለዓለም ለስሙ ይሁን። በተአምራት ያጅበዋል እግዚአብሔር ሕይወታችንን። ክብር ለጌታ ይሁን። አለፍ አለፍ እያለ እግዚአብሔር ታምራትን ያመጣል በእያንዳንዳችን ሕይወት ውስጥ። ለዚህ ነው ራሱ አሰልቺ የማይሆንብን ሕይወት ራሱ። ስለዚህ መሰከረችላቸው። ትቀልዳላችሁ፣ እንወርሳለን፣ እንገባለን ትላለች። በደንብ አድርጋችሁ ነው የምትገቡት። እንዴት አወቅሽ? አምላካችሁ የእናንተ አምላክ የተአምራት አምላክ ነው። ብዙ ነገስታትን ድል እየነሳ እዚህ እንዳደረሳችሁ ሁሉም ሰው ያውቃል ብላ መሰከረችላቸው። ስለዚህ ለስሙ ክብር ነው እግዚአብሔር የሚያደርገውን ነገር የሚያደርገው። ከስሙ ክብር ጋር በተያያዘ በጣም መጠንቀቅ ያለብን ለምን መሰላችሁ? ማለት እግዚአብሔር እኔ አሁን እኔን ልምራህ ሲለኝ ለምንድን ነው የምትመራኝ ብዬ ስጠይቀው የሚመልስልኝ መልስ በቃሉ ለስሜ ክብር ነው ነው የሚለኝ። እኔስ አልጠቀምም? ትጠቀማለህ፣ ምንም ጥያቄ የለውም። ግን ልብህን አትጣልበት ያንተን ጥቅም። በቃ እግዚአብሔር እኔም በመምራቱ እንትን አገኘሁ፣ እንትንም ሰበሰብኩ፣ እንትንም ሆነልኝ፣ እንትንም የኔ ነው፣ እንትንም የኔ ነው። እሱ አይደለም ዋናው። እኔ አንተን በመምራቴ ትጠቀማለህ፣ ጥያቄ የለውም። ምክንያቱም ወደ ለመለመ መስክ አይደለም የሚለው መዝሙረኛው፣ አለ፣ የለመለመ መስክ አለ፣ ደስ የሚሉ ነገሮች አሉ። በጌታ ከመሆናችን የተነሳ ባንሆን ኖሮ ማናገኛቸው taste ማናረጋቸው ጣዕሞች አሉ በጌታ በመሆናችን። እሱ ግን አይደለም አንደኛው። እሱ እግረ መንገድ የመጣ ነው። ዋናው ምንድን ነው? የስሙ መክበር፣ በእኔ ላይ የተጠራው ስም በክብር መነሳቱ ማለት ነው። ክብር ለጌታ ይሁን። መልካሙን ስራችሁን አይተው በየት ያለውን አባታችሁን፣ በሰማያት ያለውን አባታችሁን ያከብሩት ዘንድ ብርሃናችሁ በሰው ሁሉ ፊት ምን ይሁን? የማያምኑ ሰዎች ይሁኑ የሚያምኑ ሰዎች ይሁኑ እግዚአብሔር እኛን በመምራቱ ይመለከቱና automatically በእኛ ላይ ለተጠራው የእግዚአብሔር ስም ክብር ይሰጣሉ። ከስሙ ክብር ጋር የሚያያዝ ነው። ከእኛ ጥቅም ጋር ብቻ ካያያዝነው አንዳንዴ የእግዚአብሔር ስም ተሰድቦም ሰው ሊጠቀም ይችላል። እሱ ነው ጥንቃቄው። በፍጹም ጤናማ ባልሆነ መንገድ ሄደን በእኛ ላይ የተጠራው ስም ጎድፎ ተሰድቦ ግን የሆነ የሆነ ነገር ተጠቃሚ ልንሆን እንችላለን። እሱ ከሆነ በእግዚአብሔር መመራታችን መለኪያችን እንሳሳታለን። ሊገጣጠም የሚገባው ምንድን ነው? ስሙም ከብሮ እኔ ከተጠቀምኩ በጣም ጥሩ ነው። ለቅዱሳን መታነጽ የሚሆን ነገር በሕይወቴ ከሆነ በጣም ጥሩ ነው። ግን የስሙ ክብር ግን በጣም ሊታሰብበት ይገባል። በሮሜ ምዕራፍ 2 ቁጥር 24 ላይ እንደዚህ የሚል ቃል ታነባላችሁ። ሮሜ ምዕራፍ 2 ቁጥር 24 ጳውሎስ ነው የሚናገረው። ይሄንን ምን ለማለት ፈልጎ ነው? አይሁዳውያን ብልጫ አለን ምናምን ምናምን እያሉ እንግዲህ እንደሚፎክሩት ነገር አላቸው በአሕዛብ ላይ። ስለዚህ ጳውሎስ ምን አለ? የእናንተን ታሪክ ረሳችሁት እንዴ? የአይሁዳውያንን ታሪክ ረሳችሁት? ስሙን በሚያሰድብ መንገድ በሄዳችሁ ጊዜ እኮ እግዚአብሔር በእናንተ ምክንያት ስሜ ተሰደበ ብሎ ሁሉ እኮ የተናገረባችሁ ሕዝቦች እኮ ናችሁ። እንዴት ከአሕዛብ ብልጫ አለን ብላችሁ ልዩ እንትን ትፈጥራላችኋልና እንደዚህ ብሎ ይናገራል። ሮሜ ምዕራፍ 2 ቁጥር 24 በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ይሄ ቃል ኢሳይያስ ላይ ተጽፏል፣ ሕዝቅኤል ላይ ተጽፏል። ከዛ መጥቀሱ ነው እንግዲህ ጳውሎስ ይሄንን ቃል በእናንተ መካከል በአሕዛብ መካከል በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ። ይኸውላችሁ በአሕዛብ መካከል የእግዚአብሔር ስም ሲከብር አሳይቻችኋለሁ። አሁን በአሕዛብ መካከል የእግዚአብሔር ስም ሲሰደብ ደግሞ እንደነበረ ሌሎች የመጽሐፍ ቅዱስ ክፍሎች ያሳያሉ። እሱን ጠቅሶ ነው አሁን ጳውሎስ እዚህ ጋር የሚናገረው። ይሄ ማለት ምን ማለት ነው? እንዴት ነው ከኛ ሕይወት ጋር የሚገናኘው ያላችሁኝ እንደሆነ ቀለል ያለች ምሳሌ ልጠቀም። በዕለት ተዕለት ኑሯችን የምናውቃት ለምሳሌ አንድ ወጣት ልጅ በባህሪው መልካም ሆኖ የሰፈር ሰው እያከበረ፣ ወላጆቹን እያከበረ፣ ታዛዥ ሆኖ በቀለም ትምህርትም ጎብዞ ጥሩ ደረጃ እየደረሰ ይማር ይማርና የማትሪክ ፈተና ይወስዳል። ጥሩ ውጤት ያመጣል። ይሰማል፣ አካባቢው ወሬው ይሰማል። ይገርማል ይገርማል ይባላል። ከዛ ወደ ኮሌጅ ይሄዳል፣ ዩኒቨርሲቲ ይሄዳል፣ ይማራል፣ በጥሩ ውጤት ይመረቃል። የምርቃቱ ጊዜ ወላጆች ካሉት ወላጆች፣ አሳዳጊ ከሆነ አሳዳጊ፣ ዘመድም ከሆነ ዘመድ ያለው እንደ አቅሙ ድግስ ደግሶ የሰፈር ሰው ጠርቶ ዘመድ ጠርቶ ፕሮግራም ይደረጋል፣ celebrate ይደረጋል ያ ቀን። በዛን ቀን ልጁ ለምሳሌ ውጤት አምጥቶ ዩኒቨርሲቲ የተመረቀው ስሙ በቀለ ከሆነ፣ እንግዲህ common ስም ስለሆነ ነው ዝም ብዬ የምጠቀመው። በቀለ ከሆነ የልጁ አባት ደግሞ ከበደ ከሆኑ የምርቃቱ ዕለት ብዙ ሰው በቀለ ልጁን ውጤት ያመጣውን አይደለም ሲያደንቁና ወይ በቀለ ይገርማል፣ ጭንቅሎ እኮ ነው በቀለ አይደለም የሚለው፣ ወይ የከበደ ልጅ ነው የሚለው። በተለይ ትልልቅ ሰው ወይ የከበደ ልጅ አስከበረው እኮ እባክህ ይገርምሃል፣ አንተ እንዲህ ነው እንጂ ልጅ ማለት ወይ የከበደ ልጅ ሲባል ይውላል። ውጤቱን እኮ ያመጣው በቄ ነው። ሲሞገስና ሲደነቅ የሚውለው ግን ጋሽ ከበደ ናቸው። ለምን? በቀለ እዚህ ጋር እንዲደርስ የጋሽ ከበደ አሻራ በጣም ትልቅ ነው። ዝም ብሎ በቄ እዚህ ጋር አልደረሰም። ጋሽ ከበደ ትልቅ ከጀርባ ሆነው ትልቅ ስራ የሰሩ ናቸው። ወይ ጋሽ ከበደ ይገርማል፣ አስከበረው፣ አኮራው፣ ልጅ ማለት እንዲህ ነው፣ ምነው የኔም ልጅ እንደዚህ ባስከበረኝ እያሉ ይውላሉ የሰፈር ሰዎች። ልጁ ያመጣው ውጤት የደረሰበት ደረጃ ለ family ው ትልቅ reputation ያመጣል፣ ትልቅ ክብር ያመጣል። በተቃራኒው አስቡት። 13 ዓመት 14 ዓመት የሆነው ልጅ ወይም ወጣት ሰፈር ውስጥ ዝም ብሎ ድንጋይ ላይ ቁጭ ብሎ የሰፈር ሰው ወደ ቤት ሲገባ፣ እንግዲህ ሰው ሁሉ አንድ አይነት አይደለም። ሰፈር ውስጥ አንዳንድ ሰው አመላለችው ትንሽ ትንሽ እየጠጣ ነው የሚገባው። አንዳንድ ሰው ደግሞ ምንም ነገር አይቀምስም፣ ዝም ብሎ ይገባል። ስለዚህ አሁን አመል ካለባቸው ሰዎች መካከል አንደኛው ሰውዬ ትንሽ ጠጣ አድርጎ እንደው አለፍም አድርጎ የዛን ቀን ጠጥቶ እንደው ሳት ብሎት እየተንገዳገደ ወደ ቤት ሲገባ፣ ሰክሮ ማለት ነው፣ ሲገባ የ13 የ14 ዓመት ልጅ ሰካራሙ ቢለው ቀስ ብሎ እኔን እንዳይሆን ብቻ፣ እኔን እንዳይሆን ብቻ ብሎ ሰካራሙ በሰካር መንፈስ ቀስ ብሎ ቆም ብሎ ቆይ ይድገምና ቆይ ብሎ ሰካራሙ ሲል ዞር ይልና አራት አምስት ልጆች ከሆኑ የተቀመጡት ማን ነው፣ የማን ልጅ ነው ነው የሚለው።
ንገሩኝ፣ የማን ልጅ ነው ካልነገራችሁ። ሰካራም ደግሞ ታውቃላችሁ እንዴት አንዴ ጥያቄ ከጀመረ አያቆምም። ንገሩኝ ይላል። በቃ ንገሩኝ። ምኑን ነው የሚነግሩት? የማን ልጅ እንደሆነ ንገሩኝ ይላል። ለምን የማን ልጅ እንደሆነ ይጠየቃል? አባትየው ሰካራሙ ብሎ አልተሳደቡ፣ አርፈው ቤት ተቀምጠዋል። እንደውም ነጠላ እየቋጩ ነው እሳቸው። ምን አደረጉና በምን ዕዳቸው ነው የማን ልጅ ነው ተብሎ ተጠርቶ እሳቸው ማወቅ የፈለገው ለምንድን ነው? ልጁ ከመሬት ተነስቶ እንደዚህ አይሆንም። ልጁ እንዲህ እንዲሆን ያደረገው ከአባቱ ጋር ያለው ግንኙነት ተቆጪ የለውም ወይ፣ የሚቆነጥጠው የለም ወይ ማለቱ ነው ያ የሰከረው ሰው። እና ንገሩኝ ይላል። የማን ልጅ ነው ብሎ የከሌ ልጅ ነው ሲባል ነው ድሮም የሱ ልጅ ብሎ ማለት ያለበትን ሊሳደብ ይችላል፣ ሊናገር ይችላል፣ የሆነ ነገር ሊያደርግ። እንዴ እሳቸው ቤት አይደል የተቀመጡት? እቤት ቢቀመጡም አይቀርላቸውም። ለምን? ግንኙነት አለ ልጃቸው። የኔና የእናንተ ህይወት ከዚህ ውጪ ነው ብላችሁ የምታስቡ ከሆነ ተሳስታችኋል። አንዴ በእኛ ላይ የእግዚአብሔር ስም ተጠርቷል። የጌታ ነሽ ተብለሻል። በቃ ይሄንን ምንም ልታረጊው አትችይም። በቃ ሰውም አውቆታል። በቃ ይሄንን ነገር በቃ የጌታ ነህ ተብያለሁ፣ የጌታ ነሽ፣ የጌታ ነው ተብለዋል። በቃ already ይሄ ስም በእኛ ላይ ተጠርቷልና የምንሆነው ነገር ሁሉ ወይ ለስሙ ክብር ያመጣል ወይ ለስሙ ስድብ ያመጣል። እኛ ጋር እኮ ቢያበቃ ጥሩ ነበረ ሁሉ ነገር በቃ እኛው ጋር ቢያበቃ በቃ እሱ ነው እንደዚህ ያደረገው ድሮም እሱ ምናምን ቢባል እኮ ጥሩ ነበረ። ግን አንድ የከበረ ስም already በእኛ ላይ መጠራት ተጀምሯል። ስለዚህ የምንሆነው ነገር ሁሉ ከእሱ ስም ጋር በጣም ይያያዛል። ክብር ለጌታ ይሁን። ይሄ በልባቸው እየተደነቁ ይሳደባሉ ማለት እኮ ይሄ ነው። ስለ አምላካችን ታላቅነት ልክ ረዓብ እንደመሰከረችው ማንም ያውቃል። አንዳንዴ ምናልባት እኛ ከምናውቀው በላይ እንኳን ያውቃሉ እነሱ ምን አይነት አምላክ እንደቀረበን፣ ምን አይነት አምላክ እንዳስጠጋን፣ ምን አይነት አምላክ እያመለክን እንዳለ እጅ መስጠት አቅቷቸው እንደው ይሉኝታ ይዟቸው ነው እንጂ ስለ አምላካችን ያውቃሉ እነሱ። ስለዚህ ምን ማለታቸው ነው? ሌላው እንደፈለገ ኃጢአትን እንደ ውሃ ሲጨልጥ ምንም አይባልም። እኔና እናንተ ላይ ሲመጣ ግን ጉዳዩ serious ሆናል። ምን ማለት ነው? የሌላውን ተዉት፣ ካንተ ግን ይሄን አልጠብቅም። ለምን? ያንቺ አምላክ ለየት ያለ አምላክ ነው። ክብር ለእግዚአብሔር ይሁን። ከስሙ ክብር ጋር ይያያዛል። This is serious business። በቃ ይሄ በምሪት ውስጥ መግባት መውጣት የሚባለው ነገር ልናመቻምች የምንችልበት አይነት ነገር አይደለም። በቃ serious ነው። እኔ ከመስመር ብወጣ ብዙ ነገር ብልሽት ሽት እንደሚል ማሰብ አለብኝ። በቃ ብዙ ነገር በእኔ ላይ ይሄ በክብር የተጠራው የጌታ ስም በቃ ሰዎች ወደፊት ሲያስቡ የእሱን አምላክ ነው የማመልከው፣ የእሱን አምላክ ነው የማገለግለው፣ የእሱ አምላክ እውነተኛ አምላክ ነው፣ የሚያሳርፍ አምላክ ነው፣ ሕይወትን የሚሰጥ አምላክ ነው፣ ተስፋን የሚያለመልም አምላክ ነው ብለው ተስፋ እያደረጉ እያሉ እኔ ከመስመር ሽው ብዬ ስወጣ ብዙ ሰው ነው ወደ ገደል የሚገባው። ብዙ ብልሽት ያለ ነገር ነው የሚመጣው። ያ በክብር ሲጠራና በልባቸው ነግሶ የነበረ አምላክ ግራ ይገባቸዋል። በቃ ታዲያ እሺ ማን ነው ታዲያ እውነተኛው አምላክ? በቃ የቱ ነው የትኛው ትክክለኛ ጌታ? ታዲያ ማንን እንከተል ብለው ብዙ ሰዎች ሊደነግጡ ይችላሉ። እና ከስሙ ክብር ጋር የተያዘ ስለሆነ እሱን በደንብ እናስብ። የምትቀጥለውን ጥያቄ ላነሳት ነው። ሁለተኛው ጥያቄ በምን አይነት መንገድ ይመራናል? አሁን ይሄን መጠየቅ ምን ያስፈልጋል ብለህ ነው ካላችሁኝ፣ በጣም ያስፈልጋል። በምን አወቅ ካላችሁኝ፣ እኛ እግዚአብሔር ለእኛን ለመምራት ይጠቀምበታል ብለን የምናስበው መንገድና በመጽሐፍ ቅዱስ ውስጥ እግዚአብሔር ባሪያዎቹን የመራበት መንገድ ክፍተት ያሳያል። ለምን እንዲህ ሆነ ካላችሁኝ፣ በእኔ ግምት እግዚአብሔርን ስናስበው ቶሎ የሚመጣው ወደ አእምሯችን መልካም ነው የሚለው ነው። አዎ እኔ ይህንን ልክድ አልችልም። እግዚአብሔር መልካም ነው። እጅግ የሚምር የሚራራ የሚለው ነው የሚመጣልን። አዎ ከኪሳችን አውጥተን አይደለም፣ ጥቅስ አለን። መጽሐፍ ቅዱስ ይናገራል በያዕቆብ መጽሐፍ ላይ ጌታ እጅግ የሚምር የሚራራም ነው ይላል። ልንክድ አንችልም ይሄንን። እግዚአብሔር ደግ ነው፣ በጣም ቸር ነው፣ በጣም መሐሪ ነው። አዎ እነዚህ ሁሉ ባህሪያቶቹ አሉ መጽሐፍ ቅዱስ ውስጥ። ስለዚህ እንላለን ብድግ ብለን ይሄ ቸር አምላክ፣ ይሄ ደግ አምላክ፣ ይሄ መሐሪ አምላክ እኔን ባሪያውን፣ እኔን ምስኪኑን፣ እኔን በምድር ላይ ረዳት የሌለኝ ምስኪን መሆኔን የሚያውቅ አምላክ በምን አይነት መንገድ ይመራኛል ብዬ ስጠይቅና ሳስብ ቶሎ የሚመጣልኝ በደልዳላ ነዋ የሚለው ነው። እና ወንድም አብርሃም እግዚአብሔር በደልዳላ መንገድ አይመራም ልትለን የመጣኸው በዚህ ማለዳ ካላችሁኝ፣ አይደለም። ምን ቆርጦኝ ነው እንደዛ እምላችሁ። እግዚአብሔር በደልዳላ መንገድ ይመራል አምናለሁኝ። ግን በደልዳላ ብቻ አይመራም። ታዲያ ሲፈልግ በሻካራ ሲፈልግ በደልዳላ መንገድ ይመራል እግዚአብሔር። አረተው ካላችሁኝ በእውነት በእውነት መጽሐፍ ቅዱስ ላይ በደንብ ለመመልከት ሞክሬያለሁ። እግዚአብሔር ትናንትም እንዳነሳሁት ዛሬ ብድግ ብሎ ድንገት ሕዝብ ልምራ ብሎ የተነሳ አምላክ አይደለም። ሲመራ የኖረ አምላክ ነው።
ዛሬም ይመራል፣ ለዘላለምም ይመራል። ዓለምን ሁሉ ይመራል። የኔና የእናንተ አምላክ። ይሄ አምላክ ሕዝቡን ሲመራ የሚጠቀምበት መንገድ ምን አይነት ነው ካላችሁኝ፣ ሊለዋወጥ ይችላል። መዘናጋት የለብንም። ደልዳላ መንገድ አንድ ዓመት ሊኖር ይችላል። የሚቀጥለውስ አይታወቅም፣ ደግሞ ሊሻክር ይችላል መንገዱ። ስለዚህ መደንገጥ ስለሌለብን ነው። እግዚአብሔር የመራ አምላክ ስለሆነ ይሄ አምላክ ሲመራ በምን አይነት መንገድ መራ የሚለውን በደንብ ካልተመለከትን ልንጋጭ ሁሉ እንችላለን። አንዳንድ ጊዜ አጋንንት ምናምን ሁሉ ይመስላል። በኢየሱስም ብንለው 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 ያ መንገድ አይቀየርም። እንዲህ ተቃወምኩኝ፣ ከዚህ በላይ ምን ልሁን? እግዚአብሔር ከመረጠው እሱም መንገድ፣ ኧረ ተው፣ እግዚአብሔር ሻካራ መንገድ ይመርጣል። ኧረ በደንብ ይመርጣል አለ መጽሐፍ ቅዱስ ላይ። ሁልጊዜ ሁልጊዜ አላልኩኝም። እንደሱ ከሆነ ስህተት ትምህርት ነው የሚሆነው። እግዚአብሔር ባሪያዎቹን ሁልጊዜ በጠማማ መንገድ በሻካራ መንገድ ይመራል ብዬ አልናገርም። ሲፈልግ በሻካራ ሲፈልግ በደልዳላ መንገድ ግን ይመራል። መዝሙር 23ን ራሱን ተመልከቱት። መዝሙር 23ን ስትመለከቱ ቁጥር 2 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይልና በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ምን ያደርገኛል? የእረፍት ውሃ ዘንድ የምትለውን ተመልከቱ። ቁጥር 4 ላይ ደግሞ ሄዳችሁ ስትመለከቱ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ምን አላደርግም። ይኸው የለመለመ መስክ የእረፍት ውሃ ዘንድ ያለው ዘማሪ ሁሌ ግን አይደለም ማለቱ እኮ ነው። የእረፍት ውሃ ዘንድ የለመለመ መስክ ሁሌ አይደለም። አንዳንዴ ምን አለ ነው የምትለው? የሞት ጥላም የምትመስል መንገድ አለች። እውነት? አዎ። ደግሞም አልፏል። ዘማሪው በሞት ጥላ መካከል አልፏል። ስንት ጊዜ ስንት ጊዜ እየተወረወረበት እግዚአብሔር እያስጣለው፣ እየተወረወረበት ልጁ እየተነሳበት፣ ምን ያልተነሳበት አለ እዚህ ዘማሪ ላይ፣ ዳዊት ላይ ማለት ነው፣ ንጉሥ ዳዊት ላይ። ስለዚህ ታሪኩን ሲያስብ ምን ይላል? እግዚአብሔር እኮ የለመለመ መስክ የምትባል መንገድ አለችው፣ ወደ ዕረፍት ውሃ ዘንድ የምትመራም መንገድ አለችው። ሁሌ ግን አይደለችም፣ አልዘናጋም። አንዳንድ ደግሞ ክፉ ቀን አለች። ምን አይነት መንገድ? የሞት ጥላ የምትባል፣ በሞት ጥላ መካከል እንኳን ብሄድ አለ። ልብ ብላችሁ ስሙኝ። አሁን ትልቁ ሚስጥር አሁን የዳዊት ጉልበቱ ምን ላይ ነው ወይም መረዳቱ ምንድን ነው ካላችሁኝ፣ በሞት ጥላ መካከል እንኳን ብሄድ አለ። የለመለመ መስክና የረፍት ውሃ ዘንድማ ምንም በቃ ጥያቄ የለውም። Enjoy ማድረግ እኮ ነው እሱ መንገድ ላይ። በሞት ጥላ መካከል እንኳን ብሄድ አለ፣ ደጋግሜ በእንደዛ አይነት መንገድ ሄጃለሁና ምንም አልሆንም አይደለም ያለው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም። ትልቁ ሚስጥር ያለው ምኑ ጋር መሰላችሁ? መንገዱ ሲደላደልም አትዘናጉ፣ መንገዱ ሲሻክርም አትደንግጡ። በደልዳላውም ከኛ ጋር ነው፣ በሻካራውም ከኛ ጋር ነው እግዚአብሔር። እኛ የአዲስ ኪዳን አማኞችማ አያምርብንም እግዚአብሔር ትቶኛል ማለት። ለምን? አማኑኤል እግዚአብሔር ከኛ ጋር። ከዚህ ቃል በላይ ሰው ምን ሊያጽናናው ይችላል? እስቲ ንገሩኝ። በቃ አማኑኤል እግዚአብሔር ከማን ጋራ? ከእኔ ጋራ። በነፍስ ወከፍ ከእያንዳንዳችን ጋር እግዚአብሔር አለ። አማኑኤል እግዚአብሔር ከኛ ጋር። ማቴዎስ 28 መጨረሻ ላይ ጌታ ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ፣ እኔ እስከ ዓለም ፍጻሜ ከማን ጋር ነኝ? እንዴ አሁን አንድ በጣም የምታደንቁት ሰው፣ በጣም የምትገረሙበት ሰው ደውሎ እመጣለሁ በሚቀጥለው ሳምንት 3 ቀን ካንተ ጋር አሳልፋለሁ ቢለን ነው የምንለው። በጣም 3 ቀን እኮ ነው። 3 ቀን፣ 3 ቀን። ጌታ ኢየሱስ ክርስቶስ ስልጣን በሰማይና በምድር ተሰጠኝ፣ በሚቀጥሉት 3 ቀናት ከአንቺ ጋር እሆናለሁ አይደለም ያለን፣ እስከ ዓለም ፍጻሜ ከአንቺ ጋር እሆናለሁ። የእግዚአብሔር ሕዝብ ሆይ ይሄ ያላጽናናን ምንም ሊያጽናናን አይችልም። ምንም። አንዳንድ ጊዜ ስራዬ ብዬ ድርቅ ብዬ እግዚአብሔርን ቃል አወጣና ድርቅ ብዬ በድርቅና እኮ ነው። በቃ በድርቅና ስላችሁ በቃ በእምነት ውስጡ እምነት አለ። ዝም ብሎ ባዶ ድርቅና አይደለም። እና ብድግ ብዬ የእግዚአብሔርን ቃል ይዤ በቃ በሬን ዘግቼ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብለሃል ጌታ ሆይ፣ የፈለገ ነገር ይሁን እኔ አላቅም፣ እኔ የማውቀው ይሄንን ነው። አንተ 3 ቀን አይደለም አንድ ወር አይደለም ከኔ ጋር የምትሆነው፣ እስከ ዓለም ፍጻሜ ከኔ ጋር ነህ። አሜን። ሞቅ አረገዋለሁ ራሴን በቃ በሬን ዘግቼ። ክብር ለእግዚአብሔር ይሁን። ሞቅ በቃ ድንገት እኮ ጠዋት ተነስቼ እኮ ነው እንደው በባዶ ሜዳ ምንም ባልተፈጠረበት even መንፈሳዊ ውጊያ ምናምን ውስጥ እኮ አይደለሁም እኮ። ድንገት በቃ ብድግ ብዬ ጠዋት ተነስቼ በቃ የእግዚአብሔርን ቃል አወጣና እንደዚህ አውጃለሁ። በቃ እግዚአብሔር አንተ ተናግራ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብለሃል። በቃ ከኔ ጋር ነህ። ከኔ ጋር እንዳልሆንክ የሚያስመስሉ መዓት ነገሮች ቢኖሩም ድርቅ ብዬ ቃልህን አምነዋለሁ። አንተ ከኔ ጋር ነህ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ምን አላደርግም፣ አልፈራውም። ክፉ እኮ ነው መንገዱ፣ የሞት ጥላ ነው። አዎ፣ ታዲያ እንዴት ተጽናና? አንተ ከኔ ጋር አለ። እግዚአብሔር ይባረክ። አሉት ሻካራ መንገዶች እግዚአብሔር ሁሌ ግን አይደለም። መንገድ ሊሻክር ይችላል። መንገድ ሊደላደል ይችላል። መዘናጋት የለብንም በሁለቱም አቅጣጫ ማለት ነው።
እንዲህ በዋናነት እንግዲህ እግዚአብሔር መሪ ነው ሲባል ወደ ብዙዎቻችን አይምሮ የሚመጣው እግዚአብሔር እስራኤላውያንን በምድረ በዳ የመራበት መንገድ ነው፣ አመራሩ ነው አደለ? እሱ በጣም ትልቅ ትልቅ ታሪክ ነው በመጽሐፍ ቅዱስ ውስጥ። እንዴት እንደመራቸው ስንመለከት ግን ምን እንደሚል ተመልከቱ። ዘዳግም ምዕራፍ 8 ቁጥር 15 ላነብ ነው። ኦሪት ዘዳግም ምዕራፍ 8 ቁጥር 15 ላይ እግዚአብሔር በዘዳግም መጽሐፍ ላይ ለእስራኤል ልጆች የሚያሳስባቸው ነገር ነበርና ምን እንደሚላቸው ተመልከቱ። የዘዳግም መጽሐፍ ባህሪው ዘዳግም ማለት ይደገም ነው ትርጉሙ ራሱ። አዲስ ነገር ያን ያህል እንትን የለም። Second generation መንገድ ላይ ስለተወለደ ለነዛ ስለነበረ ሕጉና ትእዛዛቱ የተሰጣቸው አሁን ይሄ ሁለተኛው ትውልድ ካልተነገረው ካልተደገመለት ለአባቶች የተሰጠውን ትእዛዝና ስርዓት ላያቅ ይችላል። ስለዚህ ዘዳግም ማለት ይደገም ነው። ምኑ ይደገም? ያኔ እግዚአብሔር ለሕዝቡ የሰጠው ስርዓት መተዳደሪያ ይደገምላቸው ነው። ስለዚህ ዘዳግም መጽሐፍ ላይ እግዚአብሔር ምንድን ነው ያደረጋቸው? ዮርዳኖስ ጫፍ ላይ ነው ያለው ህዝቡ። ዮርዳኖስን ከፍለው መሻገርና ምድሪቱ መውረስ ነው የቀራቸው። ረጅሙን ጉዞ ተጉዟል። ከ40ው ዓመት ውስጥ ወደ 39 ወይም 38 ዓመት ከምናምን ተጉዘው ተጉዘው ጫፍ ላይ ቆመዋል። እና እግዚአብሔር ምንድን ነው ያደረገው? ዘዳግም ላይ ጫፍ ላይ አቁሞ ዮርዳኖስ ወዲህ ማዶ አቁሞ፣ መሀል ዮርዳኖስ አለ፣ ከዛ ምድሪቱ ነች የምትወረሰው ምድር ነች ያለችው። አቁሞ ምን ይላቸዋል? ትገባላችሁ፣ ምንም ጥያቄ የለውም። እውነት? አዎ ትገባላችሁ፣ ትገባላችሁ፣ መግባታችሁ አይቀርም። ግን ስትገቡ ይላቸዋል። ስትገቡ ምን? ስትገቡ የእጄ ብርታት ጉልበቴ ይሄን አመጣ ብላችሁ እንትን እንዳትሉ፣ እኔ ነኝ ያሻገርኳችሁ፣ እኔ ነኝ የረዳኋችሁ፣ ክብር ለእኔ ስጡ ይላችሁ። እሺ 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 ይላሉ። ስትገቡ በዛች ምድር ላይ ጣዖት አምላኪ ህዝቦች ስላሉ እንደነሱ ጣዖት አምላኪ እንዳትሆኑ አደራችሁን፣ እውነተኛ አምላክ እኔ ነኝ፣ እኔን አምልኩ፣ የአብርሃም ይስሐቅ ይላቸዋል። እሺ እሺ እሺ። ስትገቡ ይላቸዋል። በጣም በጣም እንትን የሚያደርግ ነገር ነው። ምንድነው ሰውን ጫፍ ላይ አቁሞ ማስማል? አያስገባንም እንዴ የሚያስብል ነው። እግዚአብሔር ግን ሲገቡ ሊሰሩ የሚችሉትን ነገር ጠንቅቆ ስለሚያውቅ አስቀድሞ ምን ያደርጋቸዋል? ያስጠነቅቃቸዋል። ይኸው ስትገቡ ይላቸዋል። እሺ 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 እሺ፣ ስትገቡ እሺ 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 ብለው ጫፍ ላይ ቆመዋል። ምዕራፍ 8 ቁጥር 15 ላይ ምን እንዳላቸው ተመልከቱ። ከግብፅ ወጥታችሁ 30 ምናምኑን ዓመት ወደ 38 39 ዓመት እኔ የመራሁ እናንተ ስመራ የተጠቀምኩበትን መንገድ እንዳትረሱት ብሎ እንደዚህ ብሎ ተናገረ። ምዕራፍ 8 ቁጥር 15 ከግብፅም ምድር እንግዲህ ከግብፅ ጀመረ። አያችሁ፣ መሀል ኤርትራ ባህር ተከፍሎ ነው የመጡት። ከግብፅም ምድር ከባርነት ቤት ያወጣህን፣ እባብና ጊንጥ ጥማትም ባለባት ውሃም በሌለባት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይም ውሃን ያወጣልህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶች ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ፣ በልብህም ጉልበቴ የእጄም ብርታት ይህን ሀብት አመጣልኝ እንዳትል ብሎ አስጠነቀቃቸው። እንዳትል ማለት ከገባችሁ በኋላ እዛ ስትደርሱ ያን ታሪክ እንዳትረሱ ነው የሚላቸው። የሚገርማችሁ ነገር ረስተውታል ብዙዎቹ። እግዚአብሔር እንዳታረጉ ያላቸውን ነገር አደረጉት ገብተው። ምንድን ነው እዚህ ጋር የተጠቀሰው ቃል ካላችሁኝ፣ የእስራኤል ሕዝብ ሆይ አለ እግዚአብሔር፣ ዮርዳኖስ ጫፍ ላይ ቆሞ አቤት ይሉታል። አንድ ነገር እንዳትረሱ እፈልጋለሁ። ምን? ከግብፅ ምድር ከባርነት ቤት ያወጣህን አምላክህን። እሺ፣ አንድ ስራው እግዚአብሔር እሱ ነው፣ ከግብፅ ምድር ማውጣት ነው። ያወጣህን አምላክህን እግዚአብሔርን። ከዛስ እባብ፣ ጊንጥ፣ ጥማት ባለበት የመራህን አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። እባብ፣ ጊንጥ፣ ጥማት እንዴ ከባባድ እኮ ነገሮች ናቸው። ሶስቱም ሰውን የመግደል አቅም አላቸው። እባብ አንድን ሰው ከነደፈውና ቶሎ treat ካልተደረገ ይሞታል፣ መርዛማ ስለሆነ። ጊንጥም ትንሽ ናት፣ እንዲህ ስታያት ትንሽ ነፍሳት ናት፣ ግን መርዛማ ናት። ጊንጥም ሰውን ከነደፈችው ያ ሰው ቶሎ ሕክምና ካላገኘ ይሞታል ያ ሰው። ውሃ ጥማትም ሰውን መግደል ይችላል። አሁንም ድረስ ውሃ ጥማት ሰው መግደል ይችላል። እስከ ተወሰነ ቀን ነው ሰው ውሃ ሳይጠጣ መቆየት የሚችል። ከዛ ካለፈ ይሞታል። ምን ማለት ነው? እግዚአብሔር በዚህ ክፍል በሞት ጥላ መካከል የመራህን አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ ማለት ነው። ሶስቱም የመግደል አቅም አላቸው። እንደው ስለ እባብ ታውቃላችሁ፣ ብዙም አልነገራችሁ። ስለ ጊንጥ አንድ የገጠመኝን ልንገራችሁ። እኔ ጊንጥ መርዛማ መሆኗን፣ ተናዳፊ መሆኗን፣ ሰውየው በዛ መርዝ እንትን ከተባለ ካልታከመ እንደሚሞት ያወቅኩት የዛሬ 30 ዓመት ነው። የዛሬ 28 ዓመት በ1983 ዓመተ ምህረት የኢህአዴግ መንግስት የደርግን መንግስት እንትን ብሎ በገባ ጊዜ እኔ ያኔ ጎረምሳ ነኝ ምናምን ነገር፣ ከዛ እንደ እንትን ነው የቆጠርኩት። ይሄ escape ማድረግ መሰደድ ምናምን እንደ ጀግንነት እንደ በቃ እንደ እንትን ነው የቆጠርኩት። እና ጎረምሳ ነኝ፣ 83 ዓመተ ምህረት ልክ ኢህአዴግ እንደገባ አዲስ መንግስት ነው ምናምን፣ ከዛ ጎረምሳው ይሄዳል ወደዚህ። መጀመሪያ ሐዋሳን ያየኋት የዛኔ ነው። የዛሬ 28 ዓመት በ1983 አላቃትም ነበር ሐዋሳን። ብድግ ብዬ ኬንያ እሄዳለሁ አልኩኝ ከአዲስ አበባ።
ከዛ አንድ ጓደኛዬ እኔም እሄዳለሁ አለ፣ ሞቅ ብሎት ማለት ነው። ትሄዳለህ? አዎ። ማታ ስናወራ ምን ስንል አደርን። በቃ ተዘገጃጀን። ጠዋት አውቶቡስ ተራ ሄደን ልንሳፈር ስንል እኔ ይቅፈፈኝ አለ። ኧረ እባክህ። አዎ የራስ ጉዳይ፣ እኔ ጨክኛለሁ ጨክኛለሁ እሄዳለሁ። በቃ ቻው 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 ተባባልን። ተነሳው፣ አላቆም። ሻሸመኔ መጣሁ፣ አደርኩ። ከዛ አዋሳ ደግሞ መጣሁኝ። እዚህ ዩኒቨርሲቲው እንትን ጋር ጫፍ ላይ የሆነ ሼል ነበረ እና ሼሏ ጋር ተጠልዬ፣ አቤት እግዚአብሔር የሚገርም አምላክ ነው። እግዚአብሔር ዛሬን የሚያይ ነበር፣ እኔ ግን አላቃትም ነበር እችን ቀን። ሼሉ ጋር ተጠልዬ በቆሎ እሸት ሰጥቱኝ። ያው እኔ በቆሎ እሸት እወዳለሁ። በቆሎ እሸት ሰጥቱኝ፣ በላው። እዛ ሼሏ ጋር ዝናብ እየዘነበ ነው። በቃ ተጠልዬ ቁጭ አልኩኝ። ከዛ በኋላ ደግሞ ሌላ መኪና መጣ፣ ወደ ያቤሎ የሚሄድ ተባለ። አላቆም ምኑንም፣ ያቤሎ ገባሁኝ። ከዛ ሜጋ የሚል ሜጋ ገባሁኝ። ከዛ ሞያሌ የሚባል ሞያሌ እያልኩ እያልኩ ኬንያ ገባሁኝ እና ስደተኛ ካምፕ ገባሁኝ። እኔ መሰለኝ ከአዲስ አበባ ስነሳ ኬንያ ስገባ ውጭ ሀገር ነውና ኬንያ ስገባ አራተኛ ፎቅ ላይ ጥግ ላይ አንድ ክፍል ሲሰጠኝ ነው የታየኝ። ማላቀውን ነገር እኮ dream አድርጌ እኮ ነው ማላቀውን። ኬንያን አላቃት፣ እስቲ ስደተኛ ካምፕ አላቅ። በራሴ ጊዜ ብድግ ብዬ አራተኛ ፎቅ ጥግ ላይ አንድ ክፍል ይሰጠኛል ብዬ ስደርስ ሰማያዊውን ሸራ ነው የሰጡኝ። ይሄ የ UNHCR ሸራ ምንድን ነው አልኳቸው። ወጥርና ድንኳን ውስጥ ነው የምትኖሩ? እንደዚህ ነው? አዎ ኬንያ፣ አዎ ኬንያ እንደዚህ። በጣም ያሳዝናል አልኩኝ። እሺ ምግብስ? ዱቄት ሰጡኝ። ምን ላርገው? ብትፈልግ ገንፎ፣ ብትፈልግ ቂጣ፣ የፈለግከውን አርገ ብላ። ይሄ ነው ሬሽን ነው የምትበሉት ተባለ። ወይ ኬንያ በጣም የሚያሳዝን ነገር ነው አልኩኝ። ከዛ ገባው፣ ሌሎች ጓደኞቼን አገኘኋቸው። ናዝሬት ማቃቸው፣ የተለያዩ ቦታ ማቃቸው፣ ተሰባስበን መኖር ጀመርን። እንግዲህ እንዳልኳቸው አመል አለች እዛን ጊዜ። ስለዚህ ማታ 1 ሰዓት፣ ከምሽቱ 1 ሰዓት ላይ ተኝተናል፣ እንደዚህ ጋደም ብለናል። ከዛ በኋላ እኔ ገና ሲጋራ ለኩሼ ሲጋራ ይዤ በጣም ሱሰኛ ስለሆንኩኝ ይዤ በሀሳብ በቃ አዲስ አበባን አስባለሁ፣ እናቴን አስባታለሁ። እንደዚህ ተኝቼ እንደዚህ ገና ሁለት ጊዜ እንደሳብኩኝ አንድ እኔ ራሴ ያስለመድኩት ሲጋራ ማጨስ ያስለመድኩት ወጣት ልጅ አለ። እስቲ ስጠኝ አለ። ውይ አንተ ደግሞ ሰው ገና ሁለት ጊዜ ሳይስብ በቃ እንካ ብዬ ሰጠሁት እና ብሽቅ ብያለሁ። እንደ ሰጠሁት ወይኔ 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 ብሎ ተነሳ ከተኛበት። እንዴ በእሳቱ በኩል ሳበው። እንዴ ይሄ ልጅ ምንድን ነው የሆነው ብዬ አፉን ያቃጠለው መስሎኝ ማለት ነው። ምንድን ነው እግሩን ነው የያዘው፣ አፉን አይደለም የያዘው። እና በባትሪ ይዘን ሁላችንም እየተደናበርን ወጣን ከድንኳናችን። ምንድን ነው ምንድን እኔ አላቅም፣ እኔ አላቅም፣ እኔ የሆነ ነገር ወጋኝ፣ እንደ ጩቤ እዚህ ጋር ወጋኝ ይላል። አንዱ የባህር ዳር ልጅ ነው ከኛ ጋር የሚኖረው እና ስለ ጊንጥ ያውቃል። እኛ አናቅም ጊንጥ። ጊንጥ ናት፣ ጊንጥ ናት፣ ቆይ ባትሪውን ስጠኝ፣ ባትሪውን ስጠኝ አለ። ባትሪውን ሄዶ የተኛበት ቦታ ሲያበራ ጊንጧ አለች። እሷን ገደላትና መጣና እንግዲህ ሕክምና የለም ምን የለም ጫካ ውስጥ ነው ያለ። ስለዚህ ምን አደረገ? ምላጭ ስጡኝ አለ። እንደው በድርቅና ታውቃላችሁ፣ እንደው በባህል ሕክምና ማለት ነው። በቃ አመጣና ምላጭ ስጡኝ አለ። ምላጭ ቀደደው። ኧረ እያለ እንደዚህ ነው የምትድነው፣ በቃ እንደዚህ ነው። ዝም ከተባለ መርዟን ምላጭ ቀደደ፣ ደሙን አፈሰሰለት፣ በጨርቅ አሰረ። በዚህም በዛም ተብሎ ልጁ ዳነ። ከዛ በነጋታው ጠዋት ስናየው ደህና ነው፣ ይራመዳል። ከዛ ነገረው፣ ይኸውልህ ይቺ ጊንጥ ማለት ትንሽ ናት፣ ግን ከነደፈች መርዛማ ናት፣ ትገልህ ነበር። እና እየቀለድን እድሜ ለእኔ በል እኔ ነኝ ሐኪም እኔ ነኝ ያተረፍኩ እዚህ በረሃ ላይ ምናምን እየተባባልን በዚህ አለፈ። ለምንድን ነው ይህን ታሪክ የነገርኳችሁ? ጊንጥ አሁን እንዲህ ስታነቡት፣ አሁን እንደዚህ ስናነበው ተራ ነገር እያወራ ይመስለናል እግዚአብሔር አይደል? ሊገልህ የሚችል ነገር ባለበት መንገድ የመራህን አምላክ ክብር ለእግዚአብሔር ይሁን። ስንት ሞት ነው ያመለጥነው እኛ፣ ስንት ሞት በቃ ተነጣጥሮ መጥቶ በቃ አበቃለት ሲል ሽው አድርጎ እግዚአብሔር አሳልፏል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ምን አላደርግም። እስራኤል የምድረ በዳውን ጉዞ ያቋረጠው የተሻገረው የሚገለው ነገር ስለሌለ አይደለም፣ የሚከልለው አምላክ በሰማይ ስላለ። መንገድ ሊሻክር ይችላል። አትደንግጡ፣ አትደንግጡ። ጌታ አንዳንዴ ሰው ከኃጢአት ጋር ሊያገናኘው ሁሉ ይሞክራል። ላይገናኝ ይችላል፣ ሊገናኝ ይችላል። እንዴ ስንቱ በስንቱ መከራችን እንብላ። አንዳንድ ሰው ጭራሽ ወስዶ ወስዶ ከቅድመ አያቱ ጋር ሁሉ ያገናኘዋል። የቅድመ አያቴ የቤት ጣጣ ነው ተከታትሎ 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 እንደዚህ የሚያደርገኝ ብለን ሁሉ አይምሯችን ማረፊያ ስለሚፈልግ ማንለጥጥበት ቦታ የለም። እንትኑ ይሆናል፣ እንትኑ ይሆናል፣ እዛ ላይ ጋራው ላይ ያለው ጠንቋይ ይሆናል። ኧረ ተው አትችለውም፣ ተው ተው። ከስንቱ ነገር ጋር ለጥጠን አገናኝተን እንትን እንበል። መንገድ ሊሻክር ይችላል፣ የራሱ ጉዳይ። እግዚአብሔር ከኔ ጋር ነው። መንገድ ሊደላደል ይችላል፣ አልዘናጋም። በሱም ውስጥ የሚያሳልፈኝ እግዚአብሔር ነው። በሩጫ ሜዳ ላይ ሩጫ፣ ይሄ ሩጫ አሁን ኢትዮጵያ በዚህ በጣም ጥሩ ናት። አንዳንድ ኬንያውያን እየተቀናቀኑን ነው እንጂ ይሄ ረጅም ርቀት ሩጫ እንደውም አሁን ያጭሩም ውስጥ ገብተናል። በጣም ጥሩ ደስ ይለኛል። ሩጫ እንሮጣለን፣ እንደዚህ እንሮጣለን። ሩጫ ሜዳ ሊጀመር ሲል ብዙ አጃቢ አለ። ኃይሌ ድሉ ያንተ ነው፣ ቀነኒሳ አይዞ፣ መሰረት አይዞሽ፣ ጥሩዬ ምናምን ሲጀመር ሲጨረስም ልክ እንደዛው መዓት ሰው ይመጣል። ከጀርባ የሚነካ፣ አንደኛ አንቺ ነሽ የሚለጥፍ ከኋላ፣ አንደኛ ሁለተኛ የሚል፣ በቃ ወርቁን በላሹ፣ በጣም ደስ ይላል፣ ባንዲራ ልበሺ ምናምን ግርግር። ሲጀመር ግርግር አለ፣ ሲጨረስ ግርግር አለ። መሀል ላይ ብዙ የለም። እነሱ ግን ብለው ላባቸውን አንጠፍጥፈው ጥርሳቸውን ነክሰው፣ አቤት አንድ ጊዜ ኃይሌ ያሸነፈው እንዲህ ብሎ እንዲህ ብሎ የገባታለች አንድ፣ በቃ እንዲህ ሞት ወይ ነው ያልኩት። በቃ ሳየው ራሱ እንደዚህ ነው እንዴ? በቃ እንዲህ ብሎ የገባት። ሲጀመር ብዙ ሰው አለ፣ ሲጨረስ ብዙ ሰው አለ፣ መሀል ላይ ብዙ ሰው የለም። በዚህ የክርስትና ጉዟችን ላይ፣ በዚህ ሻካራ በሆነ መንገድ፣ በደልዳላ መንገድ ላይ ስንጓዝ እግዚአብሔር ሲጀመር ከኛ ጋር ነው፣ መሀል ላይ ከኛ ጋር ነው፣ ሲጨረስ ከኛ ጋር ነው። ክብር ለጌታ ይሁን። ትልቁ ዋስትናችን እሱ ነው። በቃ አይናችንን እሱ ላይ ነው ማድረግ ያለብን። እግዚአብሔር ሲጀምር አይዞ ልጄ በርታ፣ አይዞ አይዞ ብሎ መሀል ላይ እንግዲህ ባወጣ ያወጣህ ብሎ ልክ ሲጨርስ ትገርማለህ፣ ትጨርሰዋለህ ብዬ አልገመትኩም ነበር፣ አደገኛ ነህ፣ ጨረስከው አይደለ የሚል አምላክ አይደለም። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና አያሰጥምህም። በእሳት ውስጥ ባለፍክ ጊዜ እኔ ካንተ ጋር ነኝና አይፈጅህም። ለምን ውሃ እንዴት እኔን አያሰጥመኝም? እኔንም አያሰጥመኛል፣ ከኔ ጋር ያለውን ግን አይችለውም። እሳት እንዴት እኔን አይፈጀኝም? እኔንም አይችለኛል፣ ከኔ ጋር ያለውን መፍጀት አይችልም። ክብር ለእግዚአብሔር ይሁን። እሱን ነው ማምነው እኔ በቃ ድርቅ ብዬ እሱን ነው ማምነው። መንገድ ሊሻክር ይችላል። አዎ ይችላል። ብዙ confused የሆንኩባቸው መንገዶች ገጥመውኝ ያውቃሉ በክርስትና ሕይወት። ለምን ብዬ እግዚአብሔርን የጠየቁ፣ ምን ሲኮን እንዴት ፈቀድክ ያልኳቸው፣ እኔ በዚህ ውስጥ ልለፍ ጌታ ሆይ ብዬ፣ እንግዲህ ምን ላድርግ ቢጨንቀኝ ነው። እኔ ልለፍ በዚህ ውስጥ ጌታ ሆይ፣ ምን አርባት ምን ባገለገልኩ ብዬ እግዚአብሔር በቃ የጠየቅኩት። አንዳንዴ መኪና ውስጥ መስታወቱን በሙሉ ዘግቼ ረጅም መንገድ በምነዳ በምሄድ ጊዜ እንዴት እያልኩ መሪውን ሁሉ እንትን እያደረኩ እኔ በዚህ ልለፍ ጌታ ሆይ ለምን እንዴት? እግዚአብሔር ግን የሚለኝ ምንድን ነው? ትቼህ አውቃለሁ ወይ? በዚህ ውስጥ እኔ አብሬ አይደለም ያለሁት? መንገድ ሲሻክር አትደንግጥ፣ መንገድ ሲደላደል ደግሞ አትረጋጋ። በተደላደለውም እኔ ካንተ ጋር ነኝ፣ በሻካራውም እኔ ካንተ ጋር ነኝ። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ አይነት መንገዶች አሉት እግዚአብሔር። ቅዱሳን አትደናገጡ። መንገድ ሲሻክር አትደናገጡ። እግዚአብሔር ትቶኛል ለማለት በጣም ቅርብ ነን። በጣም of course በእኛ አልተጀመረም። ይሄ እግዚአብሔር ትቶኛል ምናምን የሚለው ነገር በእኛ አልተጀመረም። እስራኤል ብላ ታውቃለች። ጽዮን እንዲህ አለች ብሎ እግዚአብሔር በትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ ተናግሯል። ያላለችውን መቼም አይልም እግዚአብሔር፣ ሳትል አይልም፣ ስላለች ነው። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ ጽዮን ግን እንዲህ አለች፣ አትገርምም አለ እግዚአብሔር። ምን አለች ሲባል እግዚአብሔር ትቶኛል ጌታም ረስቶኛል አለች። አለች። አዎ እውነት አዎ። አንተ ምን አልክ ታዲያ ሲባል እኔማ እንደዚህ ነው የምለው አለ። ምን? እናት ከሆዷ ከማህፀኗ የወጣውን ልጇን፣ የወለደችውን ልጇን እስከማትራራ ምን ታረግ ይሆናል? ትረሳ ይሆናል። በመሰረቱ አትረሳ። የሚገርመው ነገር አትረሳ። እናት አምጣ ብላ የወለደችውን ልጇን እንደወለደችው ቢለያዩ እንኳን ከ17 ከ18 ዓመት በኋላ እንዲሁ አጋጣሚ ነገር ሆኖ ሰዎች አምጥተው አገናኝተዋት ይሄን ልጅ እኮ አንቺ ነሽ የወለድሽው፣ እኔ ወልጄ ነበር እንዴ? ኧረ እኔ እንጃ፣ ኧረ እባክህ እኔ ወልጄ አትልም እንዴ? መውለድ በጣም painful experience ነው። እንዴት ልትረሳው ትችላለች? ግን ምን አለ እግዚአብሔር? ሰው ጉደኛ ነው፣ ሰው ጉደኛ ነው። እኛ ሰፈር የረሳች አገኘን ብላችሁ ታመጡ ይሆናል። እሺ አምጡ፣ ችግር የለውም። እሷ ትረሳ ይሆናል፣ እኔ ግን አልረሳሽ። ሰው ተራ ከታችሁ አታስቡኝ ነው ያለው እግዚአብሔር እዛ ቦታ ላይ። ሰው ተራ አትክተቱኝ። ሰው ሊረሳ ይችላል፣ እኔ ምን ይሁን ብዬ ረሳሻለሁ አለ። አልረሳሽም። ስለዚህ እግዚአብሔር የማይጥል አምላክ፣ የማይተው አምላክ ስለሆነ ትልቁ ተስፋችን እሱ ከኛ ጋር መሆኑ ነው። በዛ መንገድ ላይ መንገድ ሊሻክር ይችላል፣ መንገድ ደልዳላ ሊሆን ይችላል። እሱን በጥንቃቄ መመልከት አለብን ለማለት ፈልጌ ነው። ሶስተኛዋን ጥያቄ ላንሳትና ለእሷ መልስ እናገኝላት። እግዚአብሔር እስከ መቼ ይመራናል? ለምን ይመራናል? ለራሱ የከበረ ስም ለማድረግ ይመራናል። ከስሙ ክብር ጋር የተያያዘ ነው። Okay፣ በዛ ውስጥ እኛ እንጠቀማለን፣ ምንም ጥያቄ የለውም፣ እንጠቀማለን። ግን ዋናው የምትሰመርባት point ግን የስሙ ክብር ናት። የስሙ ክብር። ሁለተኛ ጠየቅን፣ እግዚአብሔር በምን አይነት መንገድ ይመራናል? ሲፈልግ በሻካራ፣ ሲፈልግ በደልዳላ። በቃ አንዘናጋ። ትልቁ ሚስጥር ምንድን ነው? መንገዱ ይሻክርም መንገዱ ደልዳላ አይሆንም፣ የጌታን ከኛ ጋር መሆን ብቻ ነው በቃ ማሰብ ያለብን። አንተ ከኔ ጋር ነህና ክፉን ምን አላደርግም፣ አልፈራም። እግዚአብሔር እስከ መቼ ይመራናል? ይሄን መጠየቅ ያለብን ለምንድን ነው? ምሪት የሚባለውን ነገር ስናስበው፣ በእግዚአብሔር መመራት የሚባለውን ነገር ስናስበው አንዳንድ ሰሞን የሚያስፈልገን ይመስለናል።
ለአንዳንድ ጊዜ አለ እንዴ serious የሆኑ ውሳኔዎች አሉ አይደለ? በህይወታችን እነሱ ሲመጡ ሲመጡ ብቻ አሁን ምሪት ያስፈልገኛል፣ ሌላ ሌላውን እኔም ዋዛ አይደለሁም፣ በምድር ላይ ብዙ ኖርኩ እኮ እንዴ ምን ጥያቄ አለው፣ ራሴም handle አደርገዋለሁ እንላለን። እንደሱ ነው ወይ ግን የእግዚአብሔር የልብ ሐሳብ ብለን ስንጠይቅ እግዚአብሔር አሁንም በትንቢተ ኢሳይያስ ምዕራፍ 58 ቁጥር 11 ላይ የተናገረውን ቃል ነው የማነበው። ብዙ ኢሳይያስ ላይ ያነጣጥራል እንግዲህ ይሄ ሐሳብ። ስለዚህ በተደጋጋሚ ልንመጣ እንችላለን ኢሳይያስ መጽሐፍ ውስጥ። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 11 ላይ ያለ ቃል ነው የማነበው። ግን ቃሏን ከማንበቤ በፊት እንዲሁ ስለ ኢሳይያስ ምዕራፍ 58 አውዱን እንዲሁ እንድንመለከት እፈልጋለሁ። ምንድን ነው ኢሳይያስ 58 የሚያወራው? ስለ ጾም ነው የሚያወራው። የምን ጾም? የእስራኤል ልጆች በእግዚአብሔር ፊት ጾሙ። እግዚአብሔር ጾም ይወዳል። አዎ፣ የጾም ስርዓት የሰጣቸው እግዚአብሔር ነው ለእስራኤላውያን። ስለዚህ ብድግ አሉና ተሰበሰቡና አረ እንጹም፣ በእግዚአብሔር ፊት እንጹም፣ አዎ እንጹም፣ እንጹም፣ እንጹም። መጾም ጀመሩ። ጾሙና እግዚአብሔርን እንዲህ ብለው ጠየቁ። እግዚአብሔር ሆይ ተለመነን ሲሉት አልለመናችሁም አላቸው። እንዴ እግዚአብሔር ሆይ ጾምን እኮ ጾሟ ታዲያ እንዴ ጾምን ማለፍ ጀመርክ እንዴ? ጾም ትቀበል አልነበረ እንዴ? ጾም ሰው ሲጾም በፊት ታየው አልነበር? ትሰማው አልነበረም እንዴ? አዎ ሰማ ነበረ። ዛሬ ግን አልሰማችሁ። ምን ነው? እኔ ጹሙ ያልኩት ጾም እንደዚህ አይነት ጾም ነው አላቸው። ውይ ምን አይነት ጾም ነበር አንተ ጹሙ ያልከው? እኔማ ስትጾሙ አለ ስትጾሙ ለችግረኛው እጃችሁን ብትከፍቱ፣ ቀንበርን ብትሰብሩለት፣ ጠፍርን ብታነሱ፣ እንዲህ ብታደርጉ፣ እንዲህ ብታደርጉ፣ ከእርስ በርስ ግንኙነታችሁ ጋር በተያያዘውን ጉዳይ ላይ አብራችሁ ስራ ካልሰራችሁ በስተቀር ምግብ ብቻ ስላቆማችሁ እግዚአብሔር ምግብ ያቆመን ሰው ብቻ እየመጣ ይጎበኛል ብላችሁ በተሳሳተ መንገድ አታስቡ ነው። አዎ ይልቁኑ እኔ የምፈልገውን አይነት ጾም ብትጾሙ አለ የምታገኙትን በረከት ልንገራችሁ አለ። እስቲ ንገረን ሲሉት ምዕራፍ 58 ቁጥር 11 እግዚአብሔርም ሁል ጊዜ ይመራሃል። ክብር ለጌታ ይሁን። እግዚአብሔርም ሁል ጊዜ ይመራሃል። በጣም የሚያስቀናኝ ነገር እኔ እግዚአብሔር 3 ቀን የሚመራው ሰው አይደለም። እግዚአብሔር አንድ ወር የሚመራው ሰው አይደለም። እግዚአብሔር አንድ ዓመት የሚመራው ሰው አይደለም። እግዚአብሔር ሁል ጊዜ የሚመራው ሰው የታደለ ፍጥረት ነው። ክብር ለእግዚአብሔር ይሁን። 2010ን እግዚአብሔር የመራው፣ 2011ን እግዚአብሔር የመራው፣ 2012ን እግዚአብሔር የሚመራው፣ ከዛም የሚመራው የታደለ ሰው ነው። ለምን አንድ ሰሞን ይምራኝ እግዚአብሔር? ለምን ለዘላለም አይመራኝም? ለምን ሁልጊዜ አይመራኝም? የሚያስቀና ነገር ነው ይሄ። እኔ ጸሎቴ ነው ይሄ፣ በእውነት ጸሎቴ ነው። እግዚአብሔር ሆይ አውቃለሁ አውቃለሁ መርተኸኛል፣ አውቃለሁ እዚህ ጋር አድርሰኸኛል። ነገን ግን እኔም ራሴን እመራዋለሁ ልለው አልፈልግም። እግዚአብሔር ስንት ጊዜ ይመራሃል? ሁል ጊዜ ይመራሃል። አንድ የገረመኝ ነገር በደህናው ቀን ያልጠሩት ሲጨንቃቸው የጠሩትን ሰዎች እግዚአብሔር ታዝቤሃለሁ፣ አንተ ሲቀና ሲቀና ትዝም አልልህም፣ ሲጨንቅ ሲጨንቅ ግራ ሲገባ ግን ትመጣለህ እኔ ጋር፣ ከዚህ በኋላ እንዳትደግም አይልም እግዚአብሔር። የሚገርማችሁ ነገር ይሄ እግዚአብሔር ባህሪ ነው። እንግዲህ አሁን እኛ ተነስተን ምቀኛ መሆን አይቻልም። አሁን አንዳንድ ሰው የቀናው ዕለት እግዚአብሔር ትዝ አይለውም። በጣም የጨነቀው ዕለት እግዚአብሔርን ሲጠራ አንተ ጉደኛ በደህናው ቀን ያልጠራኸው ማለት አይቻልም። ለምንድን ነው የማይቻለው? ካለ የእግዚአብሔር ባህሪ እንደዛ ስለሆነ። ምንድን ነው የእግዚአብሔር ባህሪ ላሳያችሁ። መዝሙር በቅንፍ 50 ቁጥር 15 ምን እንደሚል፣ መዝሙር በቅንፍ 50 ቁጥር 15 እንደዚህ ብሎ ይናገራል። በጣም የሚገርመኝ ቃል ነው። መዝሙር በቅንፍ 50 ቁጥር 15 እንደዚህ ይላል፣ በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ። አፉን ሞልቶ እግዚአብሔር በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ አለ። ምን ማለት ነው? ጨንቆሃል? አዎ። ግራ ገብቶሃል? አዎ። እኔን ጥራኝ። ተገኝቶ ነው። እስቲ በመከራ ቀን ጥራኝ የሚል ከእግዚአብሔር ውጭ እስቲ ማንን ትጠቅሳለህ? አሁን ብዙ ሰው ሲጣላ አንዳንድ አይታችሁ ከሆነ ይመጡና እንዴ እኔ ምለው ጎረቤት ጎረቤት ለጎረቤት የሆኑ እናቶች ምናምን ማለት ነው። እኔ ምለው ባለፈው ትልቋ ልጅሽን ስታስመርቂ የሰፈሩን ሰው በሙሉ ጠራሽ፣ ድግስ ደግሰሽ እኔን አልጠራሽኝም፣ ዝም አልኩሽ። አይ እንደው በቃ ረስታኝ ይሆናል ብዬ ዝም አልኩኝ። እንደገና ደግሞ በቀደም የሆነ እንትን ደግሞ ቤት ገዝተሽ አስመረቅሽ አሉ፣ ትጠሪኛለሽ ብዬ ስጠብቅ ዝም አልሽኝ። ደግሞ በቀደም እንደዚህ አይነት ነገር ደግሞ የደስታ ቀን ነበረ፣ ዝም አልሽኝ። ምንድነው ችግርሽ ከኔ ጋር ይባባላል እንጂ በመከራሽ ቀን ግን ሳትጠሪኝ ታዝቤሻለሁ የሚል የሚጣላ ሰው አይታችሁ ታውቃላችሁ? ምነው በደስታሽ ቀን አልጠራሽኝም? ምነው እንትን ያገኘህ ዕለት፣ ምነው ሎተሪ ወጣልህ ዕለት አልጠራኸኝም እና ድግስ አላበላኸኝም ነው እንጂ በመከራ ቀን ለምን አልጠራኸኝም ብሎ የሚጣላ ማንንም አላየን። በመከራ ቀን ጥራኝ የሚል ጋባዥ የሰማይ አምላክ እግዚአብሔር ብቻ። በመከራህ ቀን ምን አድርገኝ? ጥራኝ። በመከራሽ ቀን ጥሪኝ። ከዛስ አልሰማሽም አይደለም የሚለው፣ አድንሻለሁ። ክብር ለእግዚአብሔር ይሁን። ከዛስ ታከብሪኛለሽ። ውጤቷ እሷ ናት። የሚገርማችሁ ነገር እግዚአብሔር ምንም ነገር ያርግ ወስዶ ወስዶ ከስሙ ክብር ጋር ነው የሚያገናኝ። አንተ ጨነቀህ አደላው፣ አንተ ግራ ገባህ አደላው፣ አንተ በቃ መውጫ ቀዳዳ የሌለ መሰለህ አደላው፣ ጥራኝ። መድኃኒቱ መጣራት ነው።
ጥራኝ። እውነት? አዎ ጥራኝ። ከዛስ አድንሃለሁ። ትገርማለህ። በደህናው ቀን ያልጠራኸኝን በመከራ ቀን ጠራኸኝ፣ ታዝቤሃለሁ እልሃለሁ አይደለም፣ አድንሃለሁ። ተገኝቶ ነው እንዲህ አይነት አምላክ። ጨንቆሃል? አዎ። ግራ ገብቶሃል? አዎ። ከመስመር ወጥተሃል? አዎ። ከምሪት ወጥተሃል? አዎ። ታውቆሃል? አዎ። ጥራኝ። ከዛስ አድንሃለሁ፣ እደርስልሃለሁ ማለቱ ነው። ክብር ለእግዚአብሔር። ስለዚህ ሰው ተነስቶ በሰው ላይ እንኳን ምቀኛ መሆን አይችልም በዚህ ጉዳይ ላይ። እንዴት? አንቺ ትገርሚያለሽ። ደህና ደህና ሲሆንልሽ፣ ሁሉ ነገር ሲስተካከልልሽ እግዚአብሔር ትዝም አይልሽም። ሲጨንቅሽ ሲጨንቅሽ ትጠሪዋለሽ። ምን አገባህ ጥሪኝ አላታ። ጥሪኝ አለ። በቃ እግዚአብሔር ጥራኝ አለ። እሱንም እድል እግዚአብሔር ይጠቀምበታል ሰዎችን ለመርዳት እሱንም እድል። ስለዚህ በመከራ ቀን ምን አድርገኝ? ጥራኝ፣ ከዛስ እኔም አድንሃለሁ። ግን እግዚአብሔር ሲጨንቀን ሲጨንቀን ብቻ የምንጠራው አምላካችን እንዲሆን ነው ወይ የሚፈልገው ያለን እንደሆነ አይደለም። ታዲያ ምንድን ነው? ከዚህ ያለፈ level ውስጥ እንድንገባ እግዚአብሔር ይፈልጋል። ምንድን ነው እሱ? ወደኋላ መለስ በሉ። መዝሙር በቅንፍ 32 ቁጥር 6፣ መዝሙር በቅንፍ 32 ቁጥር 6 ላይ እንደዚህ የሚል ቃል አለ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እሱ አይቀርብም። ደግሜ ላንብበው። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እሱ አይቀርብም። ይሄኛው የምቹ ጊዜ ነው፣ ያ የመከራ ቀን ነው። ተመልከቱት፣ ሁለቱ ይለያያል። መከራ ውስጥ ነህ? አዎ፣ ጥራኝ አድንሃለሁ። ይሄም እግዚአብሔር ነው። ይሄንንም ያደረገ እግዚአብሔር ነው። እዚህ ጋር ደግሞ ምን ይላል? በምቹ ጊዜ ይላል። ቅዱስ የሆነ፣ ጻድቅ የሆነ፣ እግዚአብሔርን የሚፈልግ፣ እግዚአብሔር የሚፈራ ሰው በሰላሙ ቀን፣ አገር ሰላም እኮ ነው። ምንም ችግር በሌለበት፣ ምንም ባልተፈጠረበት ቀን፣ በምቹ ቀን ወደ አንተ ምን ያደርጋል? ይለምናል። ምን ብሎ? ሰላም ነው አሁን ሁሉም ነገር። ዛሬ ሰላም መሆኑን አይደለም የማየው፣ እኔ ከማላየው ኮተት፣ እኔ ከማላቀው ነገር ጠብቀኝ እያለ እግዚአብሔርን ምን ያደርገዋል? ይለምነዋል። ከዚህ የተነሳ እግዚአብሔር ብዙ የጥፋት ውሃ ወደ እሱ እንዳይቀርብ ይከልልለታል። ምን ማለት ነው? እግዚአብሔር ሲጨንቀን ሲጨንቀን የምንጠራው አምላክ ብቻ እንዲሆን አይደለም የሚፈልገው። ታዲያ በምቹውም ቀን ምን ትላለህ እንድንለው ይፈልጋል። በሰላሙ ቀን፣ በደህናውም ቀን። ይሄ ምንድን ነው ያስረዳ ካላችሁኝ፣ የኔና የናንተ አምላክ ሙጅር ያለ ችግር ውስጥም ስንገባ እጁ መንጥቃ ማውጣት ትችላለች። በአገር ሰላምም ክፋት እንዳይነካን መከልከልም ትችላለች። የሁለቱም አምላክ ነው እግዚአብሔር፣ የሁለቱም አምላክ ነው። ስለዚህ በእኔ መረዳት ከመዝሙር 51 ወደ መዝሙር 32 እልፍ እንድንል የሚፈልግ ይመስለኛል እግዚአብሔር። የእግዚአብሔርን ምሪት ለመጠየቅ የግድ mess ውስጥ መግባት የለብኝም። እኔ አጣብቂኝ ውስጥ መግባት የለብኝም። ጭንቀት ውስጥ መግባት የለብኝም። በአገር ሰላም በደህናው ቀን ጠዋት ብድግ ብዬ ስነሳ ምን ትላለህ ጌታ ሆይ መባል አለበት እግዚአብሔር። ትናንት ኖር ያለው አዎ፣ ዛሬ አዲስ ቀን ነው አዎ፣ አላየሁትም ገና ምን ኮተት ይዞብኝ እንደሚመጣ አላቅም። ይሄ ቀን ምን ትላለህ እግዚአብሔር ሆይ? በምቹ ቀን ቅዱስ ወደ አንተ ይለምናል፣ ብዙ የጥፋትም ወደ እሱ ምን አያረግም። እዚህ እግዚአብሔር already የጥፋት ውሃ ውስጥ የገባን ሰው ማውጣት ይችላል። የጥፋት ውሃን መከልከልም ይችላል። የሁለቱም አምላክ ነው እግዚአብሔር። ስለዚህ ምሪትን ስናስብ በደህናውም ቀን በሰላሙም ቀን በአገር ሰላም ምን ትላለህ ብለን እንድንጠይቀው እግዚአብሔር ይፈልጋል። መጽሐፍ ቅዱስ ኮሌጅ ትምህርት ቤት ውስጥ እያለሁ ከዛሬ 18፣ 19፣ 20 ዓመት በፊት ማለት ነው። ገና የመጀመሪያ ዓመት ተማሪ፣ ሁለተኛ ዓመት ተማሪ ሆኜ አንድ ኮርስ እንወስድ ነበር እና ፈረንጅ ናቸው አስተማሪዎቻችን ብዙዎቹ የዛን ጊዜ። እና አስተማሪያችን አንድ ቀን ገቡና ምን አሉ? ድንገት ለምን እንዳነሱትም አላቅም። ይሄንን የእግዚአብሔርን ፈቃድ የእግዚአብሔርን ምሪት በተመለከተ አሉ ብለን ስንጠብቅ አንድ የተሳሳተ አስተሳሰብ ያለን ይመስለኛል እና እሱን clear ማድረግ አለብን አለው። ምንድን ነው ብለን ስንጠብቅ አሁን እኛ ክርስቲያኖች አሉ ልናገባ ስንል የእግዚአብሔር ፈቃድ እንዳንስት የእግዚአብሔር ፈቃድ ምን እንደሆነ ለማወቅ በጣም እንጸልያለን። የእግዚአብሔር ጥያቄ ግን እሱ አይመስለኝም፣ ከእሱ ያለፈ ይመስለኛል አሉ። ድንግጥ አለን። ያው በጥርጣሬም ነው የምናያቸው አንዳንዶቹን አስተማሪዎች፣ ማለት ማይሆን ነገር ሊያስተምሩን ይችላሉ ብለን ዝም ብለን ስጋቱ ፍርሃቱ ስላለን የእነሱ አውድ ሌላ ነው፣ የእኛ አውድ ሌላ ነው። ስለዚህ የማይሆን ነገር እንዳይናገሩ በጥንቃቄ እንሰማቸዋለን አልኩኝ እኔ የዛን ቀን እችን ይወዳል እና ላገባ ስል የእግዚአብሔር ምሪት መጠየቅ የለብኝም ማለት ነው። ምንድን ሊሉ ነው እኚህ ሰውዬ ብለን ስንጠብቅ ግን ጥሩ ነገር ነው የተናገሩ። ምን አሉ? ይኸውላችኋል፣ ልታገባ ስትል የእግዚአብሔር ፈቃድ የእግዚአብሔር ምሪት ምን እንደሆነ ለማወቅ የጸለይከውን ያክል አሉ አንተ በእግዚአብሔር ምሪት ውስጥ መኖር የመኖር ፍላጎት genuine ከሆነ፣ እውነተኛ ከሆነ በምን እንደሚታወቅ ታውቃለህ አሉ። በምንድን ነው ስንል ካገባህም በኋላ ላገባኋት ክርስቲያን እህት ምን አይነት ክርስቲያን ባል ሆኜላታለሁ ብለህም check ማድረግ አለብህ እንጂ የመጀመሪያ ጊዜ ልታገባ ስትል ምሪት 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 አልክ። ካገባህ በኋላ ግን የራስሽ ጉዳይ እያልክ የምትኖር ከሆነ አንተ የእግዚአብሔርን ምሪት አልፎ አልፎ ነው እንጂ የምትፈልገው ሁልጊዜ አትፈልገውም ማለት ነው አሉ። ወይ ፈረንጅ አልኩኝና የዛን ቀን ገንዘብ ያደረግኳት በቃ ይችን ምክር፣ ለካ ምሪት እንደዚህ ነው አልኩኝ። እኔ ደግሞ ያኔ አላገባሁም፣ ግን ገና እየጸለይኩ ነው በእግዚአብሔር ፊት። እግዚአብሔር ሆይ እንዳልስት አደራህን፣ እግዚአብሔር ሆይ ያንተ የሆነችውን፣ እግዚአብሔር ሆይ አንተን የምትፈራውን እያልኩ ነበረ። ጨመሩልኛ። ምሪት ማለት አሉኝ ልታገባ ስትል ብቻ እንዳልስት ጌታ ሆይ ያንተ ፈቃድ ብለህ ከዛም በኋላ ይቀጥላል። እንዴት ነኝ? ምን አይነት ክርስቲያን ባል ሆንኩላት? ምን አይነት ክርስቲያን ሚስት ሆንኩለት? የሚለውንም ጥያቄ እየጠየክ በእግዚአብሔር ምሪት ውስጥ መቀጠል ነው እንጂ አልፎ አልፎ ብቻ የሚጠየቅ አይደለም የእግዚአብሔር ምሪት ብለው ቁጭ አሉ። እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው። በጣም በጣም ጠቀሙኝ እንደዚህ አይነት ምክር በማምጣታቸው። ስለዚህ ምሪት ሲባል የአንድ ሰሞን አይደለም፣ አልፎ አልፎ አይደለም። ሁል ጊዜ እግዚአብሔር ምን እንደሚያስብ በዚህ ጉዳይ ላይ ምን እንደሚለን መጠየቅ መቻል አለብን። ግን ደግሜ መናገር የምፈልገው በጭንቀት ውስጥ ነው ያለሁት። እኔ በደህናው ቀን አልጠራሁትም እግዚአብሔርን ይታዘበኛል ብላችሁ አትጨነቁ። እግዚአብሔር ማንንም አይታዘብም። ትዝብት ከእውቀት እጥረት ጋር የሚመጣ ጉዳይ ነው። አሁን እኔ አንድን ሰው የምታዘበው ሽራፊ እውቀት ስላለኝ ነው። ለምሳሌ አሁን አንድ በጣም የምመካበት ወይንም በቃ ማምነው ምናምን ሰው ማይሆን ነገር አደረገ ተብሎ ከሰው ብሰማ ሂድ አያረግም ብዬ እከራከርለታለሁ። አርጓል ምንድን ነው የምትለው? አያረግም። እኔ በደንብ አውቀዋለሁ እሱን አያረግም። እራሱ ያመነውን ነው እንደ የምትከራከርለት? አገናኘኝ አገናኘኝ፣ እሺ ና ላገናኘ፣ እሺ አምጥቶ ሲያገናኘኝ ምንድን ነው የምሰማው? እንደዚህ እንደዚህ ያደርግሃል እንዴ? አዎ ሲል ቱ አንተ እንደዚህ ታደርጋለህ ብዬ ታዘብኩ እለዋለሁ። ለምን? የእውቀት እጥረት ነው እንድታዘበው ያደረገኝ። ሙሉ እውቀት ቢኖረኝ ኖሮ አልታዘበውም ነበር። እግዚአብሔር ስለ አንተ ስለ እኔ ምንም የማያውቀው ነገር አለና ነው የሚታዘበን። ብንደክም ያቀናል፣ ብንበረታ ያቀናል። ስለዚህ mess ውስጥ ገብተሃል፣ ጨንቆሃል፣ ግራ ገብቶሃል፣ ጥራው፣ ያድንሃል፣ ታከብረዋለህ መልሰህ። አንዳንድ ሰው ማይሆን ስቃይ ይሰቃያል። በቃ ምን አይነት ስቃይ ነው? ይታዘበኝ ይሆናል እግዚአብሔር፣ በቃ በደህናው ቀን ያልጠራሁትን እንዴት ሲጨንቀኝ እጠራዋለሁ? የእግዚአብሔር ቃል ነው የሚናገረው። በመከራህ ቀን ምን አድርገኝ? ጥራኝ፣ እኔ ምን አደርግሃለሁ? አድንሃለሁ። አንተ ምን ታደርገኛለህ? ታከብረኛለህ። ግን እግዚአብሔር ከዚህ ጭልፍ እንድንል ይፈልጋል። Of course ይፈልጋል። ወዴት? ወደ መዝሙር 32 ምን እንድናረግ? ቅዱስ ሰው በምቹ ጊዜ ወደ አንተ ይለምናል፣ ምሪትህን ይጠይቃል። እግዚአብሔር ሆይ ምን ትላለህ ይላል። የጥፋት ውሃ ወደ እሱ አይቀርብም። ክብር ለእግዚአብሔር ይሁን። መጥቶ ሊያንከባልለን የነበረ የጥፋት ውሃ በእግዚአብሔር እጅ ይከለከላል። ለምን? በምቹ ቀን ጠይቀነዋላ እግዚአብሔርን። አሁን ለእኛ ይሄ ምቹ ጊዜ ነው። 2012 ይኸው ፍጥጥ ብሎ እየመጣ ነው። እግዚአብሔር ሆይ ምን ይዘህልኛል ለእኔ በ2012 የት ልታሰማራኝ ትፈልጋለህ? ምን ትላለህ ስንለው እማሰማራህን እኔ አውቃለሁ ብሎ የጥፋት ውሃን ክልክል ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ ምሪት የአንድ ሰሞን አይደለም፣ ምሪት የሁል ጊዜ ነው። ለምን ይመራናል? ለራሱ የከበረ ስም ለማድረግ ይመራናል። በምን አይነት መንገድ ይመራናል? ሲፈልግ በሻካራ ሲፈልግ በደልዳላ ይመራናል። ሚስጥሩ ግን እግዚአብሔር ከኛ ጋር መሆኑ ነው። እግዚአብሔር እስከ መቼ ይመራናል? ሁል ጊዜ ይመራናል። የአንድ ሰሞን መሪ መሆን አይፈልግም እግዚአብሔር። በእያንዳንዷ ጉዳያችን ላይ involve ማድረግ እንዲጠራ ይፈልጋል እግዚአብሔር። ቀጥለን የምንመለከተው ምንን በመጠቀም ይመራናል የሚለውን ነው። እሱ ላይ ነው የማቆመው። ምንን በመጠቀም ይመራናል ማለት እግዚአብሔር እኛን ለመምራት የሚጠቀምበት ትንቢት ነው። Of course ነው። እሱም የነቢያት አገልግሎት ነው። Yes፣ መጽሐፍ ቅዱስ ነው እሱንም የሚናገረው። ህልም ነው። Yes፣ እግዚአብሔር በህልም ይናገራል፣ ይመራል። Vision ራእይ በማሳየት ነው። አዎ፣ እሱንም ይጠቀምበታል እግዚአብሔር። የበሰሉ ቅዱሳን ለእኛ በሚሰጡን ምክር አማካኝነት ነው የእግዚአብሔር ምሪት የሚመጣው። አዎ፣ በሱም ውስጥ እግዚአብሔር ይሰራል። ሁኔታዎች ራሱ የሆነ የሚያወጡት ድምፅ አለ። ዙሪያችንን ስንመለከት የእግዚአብሔር ምሪት ውስጥ መሆንና አለመሆናችንን ሊገልጡ ይችላሉ። አዎ፣ እነሱም ምልክቶች ናቸው። ሌላስ? በዋናነት ይሄ ቃል፣ ክብር ለእግዚአብሔር ይሁን። ከታች ካሉት ነው የጀመርኩት አውቄ ነው። አሁን እነ ራእይ፣ እነ ህልም፣ እነ ትንቢት፣ እነ ምናምን የዚህ ነው ያክሉ፣ የዚህ ነው ያክሉ። በዋናነት እግዚአብሔር እኛን ለመምራት የሚጠቀምበት ይሄ ቃል ነው። እሱን ሀሳብ እንግዲህ በደንብ ለመመልከት እንሞክራለን። ከዛ ቀጥለን ሰው ምን ሲሆን ነው ከምሪት የሚወጣው የሚለውን እንቀጥላለን ማለት ነው። ነገም ከነገ ወዲያም ስንገናኝ ምን ክፉ ቀን ሲገጥመው ነው? እንዴት ነው ሽው ብሎ ከእግዚአብሔር ምሪት ሊወጣ የሚችለው? የወጣ ሰው አለቀ ደቀቀ በቃ እግዚአብሔር ሌላ second chance አይሰጠው? እሱንም እንመለከታለን።
ምክንያቱም እግዚአብሔር ዛሬ ብድግ ብሎ ተነስቶ ልምራ ያለ አምላክ አይደለም፣ ሲመራ የኖረ አምላክ ነው። ስለዚህ ሲመራ የኖረ አምላክ ከመስመር የወጡበት ሰዎች ነበሩት። መዓት መዓት ሰው ነበረ። ለትምህርታችን ተጽፏልና እንግዲህ የእግዚአብሔርን ቃል ሰሞኑን መብላት ነው። ክብር ለጌታ ይሁን።